ሳቂታ ጨዋታ አዋቂው ኤቢዲ ከአሜሪካ ጥልቅና የበሰሉ ከዝነኞች የምንጠብቀውን አይነት ቁም ነገር የተሞላበት ድንቅ ንግግር በሚጣፍጡ ጨዋታዎች እያዋዛ ለ47 ደቂቃ አይናችንን ከ screen ሳያስነቅል ሰቅዞ ይዞን ቆይቷል። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። Subscribe የሚለውን button መጫናችሁን እንዳትረሱ። ሰሞኑን ተለቆ በጣም ተደማጭነትን ካገኘው ፓፓ አልበም እስከ ሕይወት አጋሩ፣ ከሳውዲ እስከ አሜሪካ፣ ከዝነኝነቱ እስከ ተቸገረበት ወቅት፣ ከሳቁ እስከ ለቅሶ፣ ዕድሜና የተለያዩ ሁኔታዎች ካስተማሩት የሕይወት ሰበዙ እየመዘዘ ለጆሮ ግቡ በሆኑ ቃላት እያጣፈጠ የዓመቱን ምርጥ ቃለ መጠየቅ ከሴፉ ጋር ማድረግ ችሏል። የመርካቶ አራዳውና ሰው ወዳዱ አብዱ በመታበይ ሳይሆን በመስራት ነው የሚያምነው። ሕይወቱን ለመለወጥና የሕይወት ጥሪ ወደ ሆነችው ሙዚቃ ለመግባት ብዙ መከራዎችን አሳልፏል። ነገ ተስፋ፣ ነገ ብርሃን፣ ነገ የተሻለ እንደሆነ አምኖ ትላንት አንድ ብሎ የጀመረው እርምጃ ዛሬ ላለበት ሕይወት እንዳበቃው በልበ ሙሉነት ይናገራል። ማናችንም ዛሬ ቆመን ከመራመዳችን በፊት ሁላችንም ዳዴ ነበር የምንለው። ዳዴ የመቆምና የመራመድ ጅማሮ ነው። በዚህ ውስጥ ብዙ መሰናክሎች አሉ። መውደቅ፣ መነሳት፣ መቁሰል፣ መድማት፣ ማልቀስ፣ መከፋት፣ ተስፋ መቁረጥ፣ ግን መልሶ ማገገም፣ መልሶ መጣር፣ ነገሮችን ወይም ሰዎችን መደገፍ፣ ግን ተማምነን የተደገፍናቸው ነገሮች ከርተውን ተንሸራተን መውደቅ፣ ይህ ሁሉ በዳዴ የሕይወት ጉዟችን ውስጥ የሚያጋጥሙን ሂደቶች ናቸው። እናም ይህን ሁሉ አልፈን ነው ዛሬ ላይ መቆም የቻልነው። ታዲያ ዛሬ በትልቁ የሕይወት ጉዟችን ከዳዴ ማንነታችን ተሻግረን ራሳችንን ችለን ለመቆም ብዙ መከራዎችና ፈተናዎች ቢኖሩም ዛሬም እንደ ትላንቱ መቆም እንችላለንና ምንም ተስፋ መቁረጥ የለብንም። ለሚገጥሙ ሁሉ ችግሮች የመፍትሄውና የድሉ ባለቤት አንተ ነህ። አንተን ሊፈትንህ እንጂ ድል ሊነሳ የተፈጠረ ችግር የለም። የጊዜ ጉዳይና የአንተ ታታሪነት እንጂ ከግብህ ከመድረስ የሚያግድ ምንም አይነት ግንብ የለም። ቢኖርም እንኳን ከግንቡ የበለጠ ጥንካሬ ያለህ አንተ ነህ የሚሉ ሐሳቦችን እያነሳ አስገራሚ ቆይታን አድርጓል። በአጠቃላይ አይዞ በሚለው ሙዚቃ ውስጥ ይህንን ሐሳብ ማካተት ችሏል። ወደቅኩ አትበል፣ ምንድነው መውደቅ? ተነሳ እንደገና ደግመህ ውደቅ። ዛሬ ላይ ነው እንጂ የሚጨንቅህ፣ እመነኝ ነገ ድል አለ እያለ በሚገርም አዛዚያም ገልጾታል። በተለይ የሳውዲ ቆይታውን ሲያስታውስ ሁሌም የሚያስታውሰው የቴዎድሮስ ታደሰን ሙዚቃ ነው። በዚህ ቃለ መጠየቅ እምባ እየተናነቀው ለመግለጽና ለመዝፈን ሲያቅተው ተስተውሏል።
ተው ተው ተው፣ አንተ ካሜራማን ሶፍት አምጣ እባክህ። እኔ ጨዋታ ይሻለኝ፣ እንደ አታስለቅሰኝ። አምጣ አምጣ አምጣ።
ኧረ ተው።
የሳቁ ንጉሥ፣ የጨዋቶች ሁሉ አውራ፣ በጨዋታ አዋቂነቱ አይኖችን በእንባ የሚሞላው አብዱ፣ እሱ ግን ትላንትን ሲያስብና በሳውዲ የነበረውን የመከራ ሕይወት በሕሊናው ሲያውጠነጥን አይኖቹ በእንባ ተሞሉ። እናም ላለማልቀስ ከራሱ ጋር ታግሎ ወደ ጨዋታው ሲመለስ ታይቷል። አብዱ በዚህ ቃለ መጠይቅ ያነሳቸው አንኳር ነጥቦች፦ በዝናው ማማ ላይ የተቀመጡ ዝነኞች ዝቅ ብለው ከወጣት ልጆች ጋር መስራት እንዳለባቸውና እሱም ራሱ ይህንን እንዳደረገና የተመለከተውም ውጤት በጣም አስገራሚ እንደሆነ ተናግሯል። አሁን ባለበት ሁኔታ ከኢትዮጵያ አንቱ ከሚባሉ የኪነ ጥበብ ባለሙያዎች አንዱ መሆኑን ሲያስብ በጣም እንደሚያስጨንቀው ተናግሯል። ለዚህ ክብር ለመብቃት እኛ ምን ሰርተናል? ምንስ እየሰራን ነው? ወደፊትስ ምን እንሰራለን? ብሎ ለብዙ የሙያ አጋሮቹ ጥያቄን አንስቷል። እኛም ይህ ጥያቄ ወሳኝ ነውና ብናጤነው መልካም ነው እንላለን። ሌላኛው ዝናን በአግባቡ ካልተጠቀምንበት የምናድግበት ሳይሆን የምንጠፋበት መንገድ ሊሆን እንደሚችል አጽንኦት ሰጥቶ ተናግሯል። ዝናን በአግባቡ አለመጠቀምን እንዲህ ሲል ገልጾታል። ያጨበጨበ እጅ ከፍ ከፍ ያረገ በማግስቱ ሲታይ ለመውገሪያ የሚሆን ይዟል ትልቅ ድንጋይ ሲል ገልጾታል። አብዱ መልካም ዕድል። ቸር ያሰማን ኢትዮጵያዬ።